የትኛውን የግስ አይነት መምረጥ እንዳለባችሁ እንዴት ነው የምትወስኑት? Have been ካለ ምንን ትመርጣላችሁ? Have been ካለ ing ያለውን ግስ ነው የምትመርጡት። ስለዚህ verb one plus ing ያለውን ግስ ትመርጣላችሁ ማለት ነው። ስለዚህ እዚህ ጋር dream, dreaming ይሆናል ማለት ነው። ስለዚህ you have been dreaming about this vacation for long time ይሆናል ማለት ነው። Must ካለ ምን ትጠቀማላችሁ? Must ካለ የምትጠቀሙት ምንድን ነው? ራሱን verb one ነው። ራሱን verb one የምትጠቀሙት በምላችሁ ጊዜ ምንም አይነት ለውጥ አይኖረውም ማለት ነው። ስለዚህ he must study for test tomorrow ይሆናል ማለት ነው። Might ካለ ምን ትጠቀማላችሁ? Might ካለ የምትጠቀሙት verb one የምንለውን ነው። Verb one ማለት ያለምንም ቅጥያም ሆነ ለውጥ የሌለውን ግስ ማለት ነው የምትጠቀሙት። ስለዚህ እዚህ ጋር buy ራሱን ትጠቀማላችሁ ማለት ነው። በነገራችን ላይ verb one ስላችሁ ምንም አይነት ቅጥያ አትጨምሩም በምላችሁ ጊዜ ምን እያልኳችሁ ነው? S ም ሆነ es፣ ing ም ሆነ ed አትጨምሩበትም እያልኳችሁ ነው። እንዲሁም ደግሞ አይቀየርም በምላችሁ ጊዜ ምን እያልኳችሁ ነው? Buy ለምሳሌ ወደ bought አይቀየርም ማለት ነው። ስለዚህ ያንን ነው እየነገርኳችሁ ያለሁት ማለት። ስለዚህ might ካለ buy ነው የምትጠቀሙት ማለት ነው። ራሱን verb one ማለት ነው። Were ካለ ምንን ትጠቀማላችሁ? Were ካለ የምትጠቀሙት ምን ይሆናል? Ing በስተመጨረሻው ያለውን ግስ ነው የምትጠቀሙት ማለት ነው። ስለዚህ verb one plus ing ነው ማለት ነው የምትጠቀሙት። እዚህ ጋር ደግሞ እንደምታዩት chat እዚህ ጋር consonant vowel consonant structure ይከተላል። ለዛ t የመጨረሻው double ይደረጋል ማለት ነው። ስለዚህ they were chatting ይሆናል ማለት ነው። ስለዚህ double t ይሆንና ከዛ ing ይሆናል ማለት ነው። ስለዚህ they were chatting ሆነ ማለት ነው። ስለዚህ they were chatting at party yesterday ሆነ። Has ካለ ምንን ትጠቀማላችሁ? Has ካለ ሁልጊዜ የምትጠቀሙት verb three ነው። ስለዚህ verb three ደግሞ ምንድን ነው ካላችሁኝ ወይ ed በስተመጨረሻው ያለው አሊያም ደግሞ n በስተመጨረሻው ያለው ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው መልሳችሁ? Has tore ነው የሚሆነው። ለምን? ምክንያቱ ደግሞ ምንድን ነው? Tear irregular verb ስለሆነ ማለት ነው። Irregular verb ኦች ሁልጊዜም conventional የሆነውን ወይም ሁልጊዜ ያለውን ሕግ አይከተሉም። ለዛ ed በስተመጨረሻ በመጨመር ብቻ verb three አታደርጓቸውም ማለት ነው። ለዛ እዚህ ጋር tear tore ነው ማለት ነው። ወደ tore ይቀየራል ማለት ነው። ስለዚህ he tore his shirt ይሆናል ማለት ነው። Will be ካለ ምንን ትጠቀማላችሁ? Will be ካለ በስተመጨረሻው ing ያለውን ግስ ነው የምትጠቀሙት። ስለዚህ እዚህ ጋር ምን ይሆናል ማለት ነው? We will be organizing the event next week ይሆናል ማለት ነው። Should ካለ ምንን ትጠቀማላችሁ? Should ካለ የምትጠቀሙት ራሱን verb one የምንለውን ነው። Verb one ማለት ያለምንም ቅጥያ፣ የማለትም ቅጥያ ስላችሁ ምን እያልኩ ነው? S አትጨምሩበትም፣ es አትጨምሩበትም፣ ing አትጨምሩበትም፣ ed አትጨምሩበትም ማለት ነው። አይለወጥም ስላችሁ ደግሞ irregular verb ከሆነ አሁን ለምሳሌ bring ወደ brought አይቀየርም ማለት ነው። እዚህ ጋር ግን wear ያው ራሱን wear ን ትጠቀማላችሁ ማለት ነው። ስለዚህ ወደ wore አይቀየርም እያልኩ ነው ማለት ነው። ስለዚህ she should wear a coat, it's cold outside ይሆናል ማለት ነው። Will ካለ ምንን ትጠቀማላችሁ? Will ካለ የምትጠቀሙት ራሱን base form of verb የምንለው ነው። የማለትም verb one ን ነው የምትጠቀሙት ማለት ነው። ስለዚህ the train will arrive at 10 PM tonight ይሆናል ማለት ነው። ስለዚህ ራሱን verb ኡን ያለምንም ቅጥያም ሆነ ያለምንም ለውጥ ነው የምትጠቀሙት ማለት ነው። Have been ካለ ምንን ትመርጣላችሁ? Have been ካለ ing በስተመጨረሻ ያለውን ግስ ትመርጣላችሁ። ስለዚህ you have been waiting for the bus for long time ይሆናል ማለት ነው። Has ካለ ምንን ትጠቀማላችሁ? Has ካለ verb three ነው የምትጠቀሙት። Verb three ምንድን ነው ካላችሁኝ ደግሞ verb three ማለት ወይ ed ወይ ደግሞ n በስተመጨረሻ ያለው ማለት ነው። ስለዚህ he has painted the house ይሆናል ማለት ነው። ስለዚህ እዚህ ጋር ed ትጨምሩበታላችሁ በስተመጨረሻ። Will have ካለ ምንን ትጠቀማላችሁ? Will have ካለ የምትጠቀሙት verb three የምንለውን ነው። Verb three ብዙ ጊዜ ed ወይም ደግሞ በ n በመጨረሻው ላይ ሊያልቅ ይችላል። ቢሆንም ግን እዚህ ጋር dig የ dig verb three form dug ነው። ስለዚህ the dog will have dug a hole in the garden by time we get home ይሆናል ማለት ነው። Okay፣ በዚህ መልኩ መልሳችሁ ማግኘት ትችላላችሁ ማለት። ስለዚህ will have ካለ verb three ተጠቀሙ ማለት ነው። Were ካለ ምንን ትጠቀማላችሁ?
Were ካለ የምትጠቀሙት ing በስተመጨረሻ ያለው ግስ ነው። ይህ ማለትም እዚህ ጋር "They were talking at the meeting yesterday" ይሆናል ማለት ነው። ስለዚህ ing ነው የምትጨምሩት ማለት ነው። ing በስተመጨረሻ ትጨምራላችሁ were ን ካያችሁ። Is ካለ ምንን ትጠቀማላችሁ? Is ካለ የምትጠቀሙት ing በስተመጨረሻ ያለው ግስ ነው። ይህ ማለትም እዚህ ጋር ምን ይሆናል ማለት ነው? "She is washing the dishes right now" ይሆናል ማለት ነው። Was ካለ ምንን ትመርጣላችሁ? Was ካለ ing በስተመጨረሻ ያለውን ግስ ነው የምትመርጡት። ይህ ማለትም "I was jumping on the trampoline yesterday" ይሆናል ማለት ነው። ስለዚህ jump ላይ በስተመጨረሻው ing ነው የምትጨምሩበት ማለት ነው። Was ከ dash ኣችሁ ጀርባ ካለ የትኛውም ግስ ላይ ing ነው የምትጨምሩት ማለት ነው። Were በስተመጨረሻው will be ካለ ምንን ትጠቀማላችሁ? Will be ካለ ing በስተመጨረሻ ያለውን ግስ ትመርጣላችሁ። ይህ ማለትም "We will be moving to a new house next month" ይሆናል ማለት ነው። ስለዚህ "We will be moving to new house next month" ይሆናል ማለት ነው። ስለዚህ move ላይ ing ጨመራችሁበት። ምክንያቱ ደግሞ ከ dash ኣችሁ በፊት ምን ስላለ ነው? Will be ስላለ ነው ማለት ነው። Yesterday ካለ ምን አይነት ግስ ትመርጣላችሁ? Yesterday ካለ የምትመርጡት ግስ ምን አይነት ነው? Verb two የምንለውን ነው ማለት ነው። ስለዚህ verb two ን የምትመርጡበት ምክንያት በነገራችን ላይ ምን ላይ የተወሰነ ነው? ከ dash ኣችሁ በፊት ባለው ነገር የተወሰነ፣ ከ dash ኣችሁ በፊት ያለው subject ከሆነ ነው verb two የምትመርጡት። ስለዚህ አንደኛ ነገር yesterday ከኖራችሁ እንዲሁም ደግሞ ከ dash ኣችሁ በፊት ቀጥታ subject ከሆነ ያለው ወይም ደግሞ የድርጊት ፈጻሚው ራሱ ከሆነ ያለ ያን ጊዜ verb two ትመርጣላችሁ ማለት ነው። ስለዚህ በዚህ context verb two ምንድን ነው? Went ነው ማለት። ስለዚህ "They went to the park yesterday" የሚል ይሆናል ማለት ነው። Yesterday ካለና ከ dash ኣችሁ ጀርባ ያለው subject ኣችሁ ራሱ ከሆነ ወይም የድርጊቱ ፈጻሚ ወይም ደግሞ ባለቤት ራሱ ከሆነ በዚህ ጊዜ የምትጠቀሙት verb two የምንለው ነው። Verb two ብዙ ጊዜ ed በስተመጨረሻ ያለው ቢሆንም ይህ ማለት ግን ሁልጊዜ ማለት አይደለም። ለዛ እዚህ ጋር ምን ይሆናል ማለት ነው? Verb two ኣችሁ taught ይሆናል ማለት ነው። ስለዚህ የሚሆነው ምንድን ነው? "The teacher taught the students yesterday" ይሆናል ማለት ነው መልሳችሁ።